ሰላም ሰላም፣ ጤና ይስጥልኝ ውድ የአዱ ዩቱብ ተከታታዮች፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ክብሩ ይስፋ ለመድኃኔዓለም። እንግዲህ የአዱ ዩቱብ ውድና ክቡራን ክቡራን ቤተሰቦቼ፣ ዛሬ የመጣሁላችሁ እጅግ አስገራሚና ገራሚ የሆነ ነገር ይዤ ነው። እሱም ምንድን ነው ካላችሁኝ እስቲ አብረን እናየዋለን። እሱ ምንድን ነው? ይሄ አሳ ነው። እንግዲህ አሳው ይሄ አንዱ አሳ ስምንት ቦታ ተቆርጦ ስምንተኛው ነው። ይሄ ሰባት እንደዚህ አይነት ተነስቷል ማለት ነው። አንድ ላይ ማቅረብ ያልቻልኩት እነሱ ስለማይፈልጉ ነው፣ ሆዳችን ያመናል ስለሚሉ ነው። እንግዲህ ይሄን አሳ አስቡት። እንግዲህ እንደ አይነት አሳ አይታችሁ ታውቃላችሁ? አገራችን ላይ የበሬ እግር ነው የሚባለው፣ ወርች ነው። ከሮማንያ ነው የመጣው። የሚገርማችሁ በጣም የሚገርም ነው። እንግዲህ እኔ በተለያየ ጊዜ የተለያዩ አሳዎች እያሳየኋችሁ ነው። እንግዲህ አስቡ፣ ለመቁረጥ እንኳ ስጋው የበላችሁ አጥንት የሌለበት ቦታ እንኳ ምን ያህል እንደሚያታግለኝ ተመልከቱት። እንግዲህ አሁን አራት ቦታ ቆርጬዋለሁ። ይሄ ስንተኛው አሳ ማለት ነው? ከስምንት የተቆረጠው፣ ለስምንት የተቆረጠው አሳ ነው። እንግዲህ ለስምንት የተቆረጠው አሳ አሁን ደግሞ እኔ እንግዲህ አስቦ ይሄ አሁን ሀገራችን ላይ ወርች የሚባለው ስጋ ነው። ወርች የምናውቀው ማለት ነው። እንግዲህ እኔ አሳ በጣም ኢትዮጵያ ላይ በጣም ነው የምጠቀመው። ምክንያቱም ያለሁበት አካባቢ አሳ አለ፣ በጣም አሳ አለ። ትኩስ ትኩስ አሳዎች ነው የምናውቀው የምንበላው። እና እንደ አይነት አሳ የመጀመሪያ ጊዜ እኔ ከሴትዬ ጋር ምን እንዳልኳት ታውቃላችሁ? ይሄ አዞ መሆን አለበት እንጂ አሳ አይደለም ነው ያልኳት። ተከራከርኳት። ይሄ አዞ ነው እንጂ አሳ አይደለም፣ ሰው የሚበላ ነው ስላት ጭንቅላቷን ይዛ ጥላ ጠፋች እላችኋለሁኝ። ይሄንን ልቀርጽላችሁና ላስተላልፍላችሁ የሞከርኩት እንግዲህ እሷ ካጠገቤ ዞር ስትል ነው። እዩት እንግዲህ በጣም ገራሚ የሆነ ነገር ነው። እውነቴን ነው የምላችሁ። እኔ ስለተገረምኩበት ለእናንተ ላካፍላችሁ ብዬ ነው። እንግዲህ ከወደዳችሁት ሀሳብ አስተያየታችሁ እንድታስቀምጡልኝ እወዳለሁ። እወዳችኋለሁ። ሰላም ለኢትዮጵያ፣ ፍቅር፣ አንድነት ለሕዝባችን እንዲሆን ምኞቴ ነው። እወዳችኋለሁ። በሌላ እስከምንመጣ ደህና ሁኑ። ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ከኔ ጋር ሁሉ አማን፣ ሁሉ ሰላም። እንግዲህ ዛሬ ይዤላችሁ የመጣሁት ግብዳ አሳ ቆራርጬ የመስቀል ቁርጥ ይመስላል ማለት ነው። እንግዲህ እንደ አይነትም አሳ አለ ትላላችሁ። ምንጊዜም አዱ ዩቱብ በተለያየ ጊዜ የአሳዎቹ አይነት ታስጎበኛችኋለች ማለት ነው። እንግዲህ የአሳዎቹ አይነት እኛ ቤት የሚመጡት ከሮማንያ ስለሆነ እጅግ በጣም የተለያዩ አሳዎች ይመጣሉ። ጨው ጨምሬያለሁ። በርበሬ ነስነስ ነስነስ አደርጋለሁ። በርበሬ በጣም ጣፋጭ ነው። በርበሬ መጨመር ግድ አስፈላጊ ነው። Taste ኡ የበርበሬው ደስ ይላል። Black pepper ወይም ደግሞ ቆንዶ በርበሬ በመባል የሚታወቀውን ነስነስ ይደረጋል። ከዛስ ደግሞ ምንድነው ዘይት፣ ዘይቶን፣ ዘይት oil የሚለው እሱም አስፈላጊ ነው። እንደ አስፈላጊነት እናንተ ግን ቤታችሁ ላይ ባለ ነገር መጠቀም ትችላላችሁ ማለት ነው። ከዛ እኔ አሸት አሸት ተደርገዋለሁ። እንግዲህ ቁርጥ ስጋ እንጂ አሳ አይባልም ማለት ነው። ቁርጥ ስጋ ነው። ማንም አሳ ነው ብሎ የሚያምን አለ ብዬ አላይም። እኔም በቦታው ባልሆን፣ እየሰራሁት ባይሆን አሳ ነው ብዬ አላምንም ማለት ነው። Family፣ እንግዲህ እንደ አይነትም አሳዎች አሉ። ለዚህ አሁን ልጠብሰው ነው፣ oven ውስጥ ላስገባው ነው ማለት ነው። በጣም የሚገርም ገራሚ የሆነ አሳ ነው። በሌላ ጊዜ በሌላ እስከምንገናኝ ወዳችኋለሁ። ደህና ሁኑ። እንግዲህ አሳው ደግሞ በዚህ በረዶ ተሸፍኖ ነው የሚመጣው። እንደምታዩት ይሄው በረዶ እዚህ ላይ በረዶ አለ። በዚህ በረዶ ተሸፍኖ ነው የሚመጣው ማለት ነው። እዚህ ውስጥ በረዶ ይሞላል። ከዛ አሳው እዚህ ውስጥ ታሽጎ ይመጣል ማለት ነው።